ሰላም ጤና ይስጥልኝ። ዛሬም ተመልሼ መጥቻለሁ። ከዛሬ ጀምሮ የአብይ ጾም ምክንያት በማድረግ የተለያዩ አይነት የአበሻ ምግቦችን ጾሙን በማስመልከት ለማዘጋጀት እሞክራለሁ። ዛሬን ጨምሮ ሰሞኑንም እንዲሁም በተከታታይ የተለያዩ አይነት የምግብ አይነቶችን ይዤ ለመቅረብ አስቤያለሁ። እንዲሁም ከእንስሳት ተዋጽኦ ውጪ የሆኑትን ለጾም ምክንያት በማድረግ ለዛ የሚስማማውን አትክልትም ሆነ የተለያዩ አይነት ወጣወጦችን ይዤላችሁ ለመቅረብ አስቤያለሁ። እንዲሁም ደግሞ የማጾሙ vegetarian የሆናችሁ እንዲሁም ያልሆናችሁ በጣም ይመቻችኋል ብዬ ገምታለሁ። በተጨማሪም ደግሞ አልፎ አልፎ አንዳንድ ጊዜ የተለያዩ አይነት የሆኑ specially በመካከለኛው ምስራቅ የተለመዱ ምግቦችን ለማቅረብ እሞክራለሁ። በሳምንት አንዴ ወይ ሁለቴ እንደ ቻልኩት። ለማንኛውም ዛሬ የመረጥኩላችሁ የቀይ ስርና ካሮት ጥብስ ነው። ቅድም እንዳያችሁት ሁሉንም ሳሳ ሳሳ አድርጌ ሰንቀጥ ሰንቀጥ አድርጌያቸዋለሁ። በዘይት ብቻ ስለምጠብስ ሳሳ ማለቱ በጣም አሪፍ ነው ማለት ነው። በቀላሉ ይጠበስልናል። በመጀመሪያ እዚህ ጋር ሽርሚሬ የከተፍኩትን ቀይ ሽንኩርት እሱን በ olive oil እየጠበስኩት ነው። በጣም ሙትት እስከሚል ድረስ አልጠብቅም። ወይም ደግሞ olive oil ከሌላችሁ የአትክልት ሌላኛውን ማንኛውም ዘይት ቤታችሁ ያላችሁ መጠቀም ትችላላችሁ። በቀጥታ ቀይ ሽንኩርቱን ትንሽዬ ለብለብ ካረኩት በኋላ ነጭ ሽንኩርት ጨምርና አብሬ ጠብሰዋለሁ ማለት ነው። ከዛ በማስቀጠል ደግሞ ቅድም ከትፌ ያዘጋጀሁትን ቀይ ስር ነው የምጨምረው። ከካሮቱ ቀድመን ነው ምንጊዜም ቀይ ስሩ የምንጨምረው፣ ምክንያቱም ካሮቱና ቀይ ስሩ እኩል ስለማይበስል ማለት ነው። ስለዚህ ምንም አይነት ውሃ አንጨምርም። እዚህ ጋር ደግሞ እርዱን እዚህ ጋር የጨመርኩበት ምክንያት በመጀመሪያ ላይ ከሽንኩርቱ ጋር መጨመር ይቻላል፣ ግን በዘይት ብቻ ስለምንጠብሰው እንትኑ ድስቱ ሊይዝብን ይችላል። ስለዚህ መካከል ላይ እንደዚህ ብንጨምር ምንም ችግር የለውም ማለት ነው። ስለዚህ ይህንን ከድነነው በጣም እስከሚበስል ሳንጠብቀው በቀጥታ ካሮታችንን ነው የምንጨምረው ማለት ነው። እንደምታዩት ዘይትም አናበዛም። ቅድም የጨመርኩበትን ያክል አንድ 3 ማንኪያ የሚሆን እሱ ነው። ጨው በእናንተ ጣዕም በቂ የምትሉትን ጨው ትጨምራላችሁ። እና ይሄንን በእንፋሎቱና ቅድም በጨመርነው ዘይት ነው የምናበስለው። ምንም አይነት ውሃ አንጨምርም። ምክንያቱም ውሃ የምንጨምር ከሆነ እንትን ጥብስ ብሎ ሙትት አይልልንም ማለት ነው። ልክ ካሮትና ቀይ ስር በውሃ ሲቀቀል ጥሩ ጣዕም አይሰጥም፣ ግን በዘይት ሲጠበስ በጣም ቆንጆ የሆነ ጣዕም ይኖረዋል። ውሃ ግን የሚገባበት ከሆነ ቶሎ አይበስልም። በዛ ላይ ደግሞ ቆንጆ የሆነ እኔ እንጃ እንዴት አድርጌ እንደምገልጽላችሁ። ለማንኛውም እኔ በዘይት ብቻና በእንፋሎቱ ያግዘዋል፣ ቶሎ ያበስለዋል ማለት ነው። እና በራሱ ሙትት ብሎ ይበስላል ማለት ነው። ስለዚህ ብዙ ጊዜ እንደውም አንዳንድ ሰዎች ቀይ ስርና ካሮት ለምን ውሃ ስንጨምርበት አሪፍ ሆኖ እንትን አይልም፣ ለምን እንደሆነ አላውቅም፣ ሙትት አይልም። እዛችሁ ከሽከሽም ሳይሆን ልክ ውሃ በጣም ይመጣል ይመስለኛል። ስለዚህ ይህንን በዘይትና በእንፋሎቱ ብቻ ነው የምንጠብሰው። ከዛ በስተመጨረሻ እኩል ሆኖ ይበስላል። ካሮቱን ከጨመርንበት በኋላ ልክ ከበሰለ በኋላ ከማውጣታችን ከትንሽዬ ሰዓት በፊት ቀይ ማን ነው ቃሪያ ፍሬውን አውጥተን እንጨምርበታለን ማለት ነው። ፍሬውን አውጥተን ቃሪያችንን ጨምረን እና ጨዋችንን ቀምሰን እናበቃለን ማለት ነው። ከፈለጋችሁ እዚህ ላይ ድንች መጨመር ይቻላል። ድንች የምንጨምረው ደግሞ እንደዚህ ሁሉ ነገር ከበሰለ በኋላ ሳይሆን በጣም ሙትት ሳይልብን ቀደም ብለን እንጨምራለን ማለት ነው። ግን ካሮቱና ቀይ ስሩ እንዲሁ በራሱ በጣም ቆንጆ ነው። እንደዚህ እንደምታዩት ከተለያየ አይነት ምግብ ጋር አቅርባችሁ መመገብ ትችላላችሁ። እንዲሁም ደግሞ ከወደዳችሁ ብቻውንም መመገብ ይቻላል ማለት ነው። እንዳያችሁት እኔ አሁን ከሽሮና ከሌላ የምግብ አይነት ጋር እመገባለሁ። እናንተ ከተመቻችሁ ጋር አቅርባችሁ መመገብ ትችላላችሁ። የዛሬ ቪዲዮ ይሄን ይመስላል። ተጨማሪ ሰሞኑን የተለያዩ አይነት ቪዲዮዎችን ይዤላችሁ ቀርባለሁ ብዬ አስቤያለሁ። እንግዲህ ስለተከታተላችሁኝ አመሰግናለሁ። ያላችሁን አስተያየት እንደተለመደው ጻፉልኝ። አመሰግናለሁ። ቻው።